እምላት
እኮ እኔ ለአንቺ ባሰብኩ፣ እኔ ለአንቺ በተቆረቆርኩ
እኔ ለአንቺ እየተጠነቀቅኩልሽ ያለሁት።
እኔ እኮ ከራሴ ጋር ታግዬ
ተጣልቼ ነው ለአንቺ የሚያደርገው አያደርግም።
እኔም እኮ ይኸውልሽ አያደርግም ብዬ 100% የምተማመንበት ሰው ነበረ። ግን እኔ በአካል ደግሞ ማለት ማናት ትለኛለህ እንዴ? እኔ ማታ ማታ ስታወራ እያየሁ።
ቤቲ እውነትሽ ነው ወይ?
እንዴ አንቺ ስነ ስርዓት ያዢ። እኔ ማንንም እያወራሁ አይደለም። እና ዝም በያት አትመኛት። እሺ።
እንዴት አለመናት? አባት እህቴ እኮ ናት። እኔ አንተ ጋር የደወልኩት ለማረጋገጥ እኮ ነው።
ቤዝ
ምንድን ነው?
Prank ነው።
ቤት ልቀቂኝ።
Prank ነው ገብርኤል።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርክም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ልክነት።
ሰላም ሰላም የኛ family ዎች እንዴት ናችሁ? አላችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። Family ዎቻችን ያው ሰሞኑ ጠፍቻለሁ። 20 ቀን ሆነኛ ቪዲዮ ከሰራሁኝ። ትንሽ ያልተመቻቹ ነገሮች ነበሩ። እነሱን እስከማስተካከል ነበረ ማስተካከል ያለብኝ ጉዳይ ስለነበር ነው። ለዛ ነው የጠፋሁት ቤተሰቦቼ። እና ዛሬ በጣም ከፍቶኛል የእውነት ማለት ነው። ካጠገባችሁ ያለ ሰው እንደዚህ ያደርጋል ብላችሁ ማትገምቱት ሰው፣ የሆነ ከልባችሁ የምታምኑት ሰው የለም፣ የሆነ ነገር ሲያደርግ ስታዩ ይከፋል። እና እኔ ደግሞ ሴት ልጅ እንደመሆኔ መጠን ሴት ልጅ ስትጎዳ ማየት አልፈልግም የእውነት ለመናገር፣ ምክንያቱም እኔም ሴት ልጅ ነኝ። ነገ እኔ ህይወት ላይ የሆነ ነገር happen ቢያደርግ አስቡት የሚፈጠረው ነገር እና በጣም ከፍቶኛል። ቤዚን ጠርቻታለሁ፣ እየመጣች ነውና የሆነ ነገር ልነግራት አስቤያለሁኝ። ማርክ በጣም ከባድ ስህተት እየሰራ ነው። እኔ አላቅም ምን አይነት ስህተት እየሰራ እንደሆነ ብቻ አላቅም። ለእሷም ሊነግራት ፈርቶ ይሆን አላቅም። እና ማታ ማታ ስልክ ሲያወራ የዋለው ከሴት ጋር ማለት ነው። ማርክ ምን እያደረክ ነው? ምን እየሰራክ ነው ስለው አንቺ አይመለከትሽም፣ አያገባሽም ማለት የራሴ ህይወት ነው፣ በእኔ ህይወት ምንም የሚመለከትሽ ጉዳይ የለም ይለኛል ማለት ነው። በጣም ብዙ ቀን አስደነገጠኝ። ኧረ ማርክ እንደዚህ አታድርግ ቤዚነስ እያልኩት ማለት ነው። እና ከባድ ነው የእውነት ማለት ነው። ማለት እናንተ ማትጠብቁት ሰው የሆነ የኔ የምትሉት ሰው የለም ጭራሽ አስባችሁትም በቃ ይሄ ሰው እኮ ምንም ነገር አያደርግም ብላችሁ 100% ተማምናችሁበት የሆነ ነገር እንኳን ቢፈጠር ኧረ የኔ ወንድምማ እንደዚህ አያደርግም ብላችሁ በቃ 100% ተማምናችሁ የምታምኑት ሰው የለም። እንደዛ በጣም የማምነው ሰው ነው የእውነት ለመናገር። ምንም ነገር እንኳን ሰው እንኳን ቢነግረኝ፣ አንዳንድ ጊዜ ሰው ሳያደርገው እራሱ ስማችሁ ለማጥፋት ተብሎ እንደዚህ እኮ ያደርጋል እንደዚህ ሰራ ምናምን ተብሎ ስማችሁ ሊጠፋ ይችላል። እና ማንም ምንም ነገር ቢናገር መጥቶ ለእኔም ቢነግረኝ አላምንም የእውነት ለመናገር፣ ምክንያቱም አጠገቤ ያለ ሰው ስለሆነ ምንም ነገር ቢፈጠር አምነዋለሁ። ምክንያቱም ወንድሜ ነው። ወንድሜ ብቻ አይደለም ስለሆነ ብቻ አይደለም፣ በነገራችን በጣም የምተማመንበት ሰው ስለሆነ ማለት ነውና በጣም ከባድ ነው የእውነት። እና ማታ ማታ አይኗ አላቃትም ብቻ ሜላት ትባላለች አለኝ። እና እሺ ምንክ ነች ማለት ከቤዛ ውጪ ምን ለምንድን ነው ሌላን ሴት የምታወራው? ማለት ምንም የሚጠቅምህ ነገር አይደለም ተው ብዬ በጣም ብዙ ቀን መክሬዋለሁኝ። እና ያን ነገር እንዲያቆም ብዙ ቀን ሞከርኩኝ፣ ሊያቆም አልቻለም። ስለዚህ እኔ ደግሞ አማራጭ ምንድነው ለቤዚ መንገር አለብኝ። እሱ ሊነግራት ፈርቷል። ታውቃላችሁ፣ ያው አብረው ሲሆኑ እሷም ለሱ ዋጋ ከፍላለች፣ እሱም ለሱ አብረው ዋጋ ተከፋፍለዋልና በቅርቡ ደግሞ በጣም ደስተኛ እየሆኑ ነበርና ይሄን ነገር ደግሞ እኔ ስናገር ለእሷ ስነግራት ይሄ ደስታቸውን ለማፍረስ ሳይሆን ብቻ የሆነ ነገር መቀጠል የለበትም። ገብቷችኋል አይደለም? ስለዚህ የሆነ ትልቅ ቦታ ከመድረሱ በፊት ገና በእንጭጩ ወይም ደግሞ ገና ትልቅ ቦታ ሳይደርስ መቋጨት አለበት ብዬ ስለማምን ነው ቤተሰቦቼ። ስለዚህ ዛሬ በቃ ለቤዚ እውነቱን ነግራታለሁ። እሱ አልነገራትም፣ በጣም ፈርቷል ሊነግራት። ስለዚህ በቃ ቤዚ ይቅርብሽ፣ ታይው፣ ከአንቺ ውጪ በጣም ብዙ ሴቶችን ያወራል ልላት ነው። እኔ ወንድሜ ስለሆነ ልደብቅለት አልፈልግም። ጥፋት ከሆነ ጥፋት ነው አይደለ? ስለዚህ እኔ ለሱ ምንም አይነት ነገር cover የማደርገው ወይም የምደብቅለት ነገር የለም። ለቤዚ እውነቱን እነግራታለሁ ማለት ነው ቤተሰቦች። እና እየመጣች ነው፣ ነይ ብያታለሁኝ። So እንጠብቃት እሷ።
ጓደኛዬ በአጋጣሚ ህይወት ላይ እንደ ድንገት ታወቅን። ትንሽ ቃላት ተቀያይረን በደስታ ብዙ ሳቅን። ጊዜ ጊዜን እየተካ ዛሬ ነገን ቢቀይረው በጸባይሽ ተማርኬ ጓደኛዬ ካንቺ ቀረው። ቤትሽ ቤቴ፣ ልብስሽ ልብሴ፣ ንብረትሽ ንብረቴ ያንቺ ከቅርበትሽ የተነሳ ውርስ ብለሽ እንዳትመጪ የእርምጃዬ ልክ እኩያዬ የምርጫዬ ተመሳሳይ
ቤዝ እየመጣች ነው። አላቅም እንዴት እንደምነግራት እራሱ አላቅም፣ ግን እንደዚህ መሆን መቀጠል ስለሌለበት ነው ይሄ መንገር ያለብኝ። በቃ ግዴታ ስለሆነብኝ ነው እንጂ መንገር አልፈለኩም ነበር። ግን ምንም ማድረግ አይቻልም። እንድትጎዳብኝ አልፈልግም፣ ሴት እስከሆነች ድረስ ማለት ነው።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ።
እንዴት ነሽ? ደህና ነሽ ወይ? ንፍቅ ብለሽኝ አዎ ከተገናኘን ትንሽ ቆየና እንዴት ነሽ?
ትንሽ ጠፋሁ።
ደህና ነሽ ወይ?
ትንሽ እግዚአብሔር ይመስገን። ግን የሆነ እንደዚህ በአካል ትሻያለሽ፣ ስልክ አወራርሽ ግን የእውነት ደስ ይላል። ማለት መጀመሪያ ስትጠሪኝ የለም ስልክ አወራርሽ የሆነ የፈራ ወይም ደግሞ የሆነ የተደበቀ ነገር ያለ የሆነ ነገር የለ ሰው መናገር ፈልጎ የፈራው ነገር ያለ ይመስላል።
አይ ምን ማለት የተጠራጠርሽ ምናምን ነገር አለ እንዴ?
እኔ ምንም የለም፣ ግን የሆነ ሰውን ድምፁ ከመጀመሪያ የሆነ ለየት ሲልብሽ የምታስቢው ነገር አለ አይደለ?
ልክ ነሽ።
እንደዛ ነገር ነው ያሰብኩት።
አይ ማለት ምን መሰለሽ የሆነ የምትወጂው ሰው ሲሆን ህይወቱ ላይ የሆነ ነገር happen ሲያደርግ ሲጎዳ ስታይ ይከፋሻል።
ለየት አለብኝ ድምፅሽ።
እና እኔ ለዛ ነው በሰዓቱ በጣም ተናድጄ በቃ ምን እንደምልሽ አላውቅም። በጣም ተናድጄ ነበርና ለዛ ነው እንደዛ ብዬ ያወራሁሽ።
Okay፣ ማለት ተናድጄ
ማለት ላንቺ መንገር የምፈልገው ነገር አለ።
Okay፣ ምንድነው? ማላውቀው ነገር የተፈጠረ ምናምን ነገር አለ ነው?
እንደዛ ነገር አለ፣ ግን ከባድ ነው። መጀመሪያ ምን ያህል ዝግጁ ነሽ? ገብቶሻል?
ሆነሽ ነው ቤቲ እንትን እያልሽኝ ነው፣ እያስፈራራሽኝ ነገር ነው።
እያስፈራራሁሽ ሳይሆን ከዚህ በላይ እንዲቀጥል ስለማልፈልገው እንድትጎጂብኝም ስለማልፈልግ።
ኧረ በማርያም ቀልድ ከሆነ ሚኪ አሁን በዚህ ሴት ይሆናላ ደስ የሚል ነገር ምናምን ነው እንጂ የሚያሳዝን ወይ የሆነ ነገር መስማት በጣም ነው ያስጠላው።
እኔ እኮ ፈልጌ አይደለም ማለት አንቺ ላሳዝንሽ ምናምን አስቤ አይደለም፣ ግን በቃ እንድትጎጂብኝ ስለማልፈልግና ለአንቺ ከማሰቢያ አንፃር ሴትም እንደሆንሽ እኔም ሴት አይደለም
ነገሩን የሆነ አወዘጋገብሽው። ምንድን ነው ማለት የተፈጠረ ነገር አለ አዲስ ነገር? አባት ሰላም ነው ወይ የሆነ ችግር ያለ ነገር አለ? ምንድን ነው?
ሁሉም ሰላም ነው እግዚአብሔር ይመስገን። ግን ምን አለ መሰለሽ ቤዚ አለ ሰሞኑ በጣም የሚያስጠሉ የሚያስጠሉ ነገሮችን እያየው ነው።
ማለት ቤቲ ያልገባኝ የሚያስጠሉ ነገር ምን ሆነሽ ነው?
ማለት
መጀመሪያ ተረጋጊ። ከዛ በኋላ የሆነ የተፈጠረ ነገርም ካለ የተፈጠረ ያለም ነገር ካለ ግልጽ ሆነሽ ንገሪኝ።
ማለት ይሄ ነገር ስነግርሽ ማለት ነው ይጎዳሻል ወይስ ይጠቅምሻል እያልኩኝ ነው። ማለት በጣም ብዙ ጊዜ ከአይምሮዬ ጋር ተጣልቼ ነው ማለት አንቺን ደውዬ ልጠራሽም ልነግርሽ ያሰብኩት ማለት ነው። ምክንያቱም ትቀበለው ይሁን ይከፋት ይሁን ያስደስታት ይሁን አላውቅም። ሊከፋሽ ይችላል፣ ልትጎጂም ትችያለሽ። ግን ደግሞ እስከሆነ ጊዜ ብቻ ነው። ከዛ በኋላ ህይወት ይቀጥላል አይደለ?
ማለት ነው የሆነ ነገሩን የስንብት ነገር እያረግሽ ነው። ምንድን ነው?
የስንብት ነገር ሳይሆን ማንም ምንም ስለሆነ ልሸፍንለት አልችልም።
የኔ ልብ እየመታ ነው። ገባ አንቺ ለምታወሪው ነገር የኔ ልብ እየመታ ነው።
እሺ ልንገርሽ ጊዜዬ፣ ምን መሰለሽ ማርክ ማይሆኑ ስራዎች እየሰራ ነው። ማይሆኑ ስህተቶች እየሰራ ነው።
ማለት ምን
ማለት ብዙ ጊዜ ልመክረው ተው ይቅርብክ ብዬው አውቃለሁኝ፣ ግን ሊሰማኝ አልቻለም። አላቅም። ሜላት ትባላለች። እንዴት ማለት በዚህ ሰዓት እንዴት ተዋወቁ ከየት ተዋወቀ ምናምን ሰው በማንኛውም time ሊተዋወቅ ይችላል።
ማለት ውዴ አልገም እየገባኝ ነገር የለም። ምንድነው ያጠፋው ስራ አለ ማናም ሜላት ምናምን ምንድነው? ምን አይነት ነገር ነው?
ከአንቺ ውጪ ሜላት የምትባል ልጅ ያወራል እና ለምንድነው እንደዚህ
አንቺን እንደዚህ ማለት አልፈልግም፣ ግን ቤት እየቀለድሽ ነው ወይስ ምንድነው? ምን ማለት ነው? ማለት የምትነግሪኝን ነገር ታውቆሻል እያልሽ ያለው ነገር በትክክል እራሱ even አልተናገርሽም፣ ግን ምንድነው?
አውቄዋለሁ እኮ የምነግርሽ እኔ አሁን ልልሽ የፈለኩት በቃ already አሁን ንገርሽ ሜላት የምትባል ልጅ አለች፣ ከእሷ ጋር ያወራል ማታ ማታ። ለምንድነው የምታወራው ቤዝ ስለዋለው ሰው አንቺ አይመለከትሽም ማለት
የምትይው ነገር እያወቅሽ ነው። ማርክ ከአንቺ ውጪ ሌላ ሴት ያወራል፣ ከሌላ ሴት ጋር እየሆነ ነው። ምን ማለት ነው?
ለአንቺ ልነግርሽ በጣም ታታግያለሁ እና በቃ ማለት አይጠቅምሽም፣ የሚጠቅምሽ ሰው አይደለም፣ ሴት አይደለሽ፣ እንድትጎጂብኝ ስለማልፈልግ እና ቤዝ እውነት ለአንቺ አስቤ ነው። ሌላ ነገር ልታስቢ ትችያለሽ።
ስላሰብሽልኝ እሺ ውዴ በጣም ነው የማመሰግነው ስላሰብሽልኝ። ግን ደግሞ የምትይውን ነገር ጭራሽ ላምንሽ አልችልም። ማርያምን የምሬ ነው አላምንሽም። ለምንድን ታውቂያለሽ? እኔ ማርኬን አውቀዋለሁ። መቼም እንደዚህ አይነት ነገር አያደርግም። Even ደግሞ እኔ ላይ መቼም እንደዚህ ሊያደርግ አይችልም።
የምትይው ነገር በትክክል አስቢው። አንደኛ okay እሺ እህቱ ነሽ ምናምን ነገር ግን የምትናገሪው ነገር ለኔ አስበሽ እንደሆነ ግልጽ ነው። እኔ እንዳልጎዳ፣ እኔ በቃ ምንም እንዳልሆን እንዳይሰማኝ ምናምን ገብቶኛል። ግን ደግሞ እስቲ ሲታሰብ እንዴት ነው ማር ከኔ ውጪ ሌላ ሴት ጋር ሊሆን የሚችለው?
እኔም አላውቅም ማለት እኔም እኮ 100% የምተማመንበት ሰው ነው የእውነት ለመናገር። እና እኔ እንዴት ካላመንሽ ማለት እሱ ሊነግርሽ በጣም ፈርቷል።
ምንድነው ምንድነው የሚያስፈራው?
ማለት እሺ ለምን እውነቱን ለምን እውነቱን አትነግራትም? በቃ ማለት ለእሷ ስሜት ከሌለክ ለምን ትጎዳታለክ ብየዋለሁ። እና እኔ መንገር አልቻልኩም በጣም ፈርቻለሁ አለኝ። እና በቃ እሱ ካልነገረሽ አይቀር ለምን ያልነግራትም መጎዳት የለባትም ብዬ እንደምነግርሽ ሁላ እሱ አያውቅም። ገብቶሻል? አሁን እኔና እሱም እንድንጣላ አልፈልግም።
ምን ማለት ነው እንድንጣላ አልፈልግም? የምትናገሪኝ ነገር ግን እየገባሽ ነው
ማለት እኔ ሁሉ ነገር እያወቅኩ ነው የምናገረው። ገብቶሻል አይደለ? እኔ አንቺ እንድትጎጂብኝ ስለማልፈልግ ካላመንሽኝም ደውለሽ መጠየቅ ትችያለሽ።
ጭራሽ እንደዚህ አይነት ነገር ላምን አልችልም። ሲቀጥል ደግሞ እንዴት ነው እሺ፣ ምን አይተሽበት ነው? ምን ሲያደርግ አይተሽው ነው እንደዚህ?
እኔ እኮ አሁን ገብቶሻል። እኔ አሁን በተግባር እንደዚህ ከእሷ ጋር ሲሆን ምናምን እኮ አላየሁም፣ ግን በስልክ ያወራታል። ገብቶሻል? እና የሚያወራት ደግሞ ይሄ normal እንደ እህት እንደ sister አይደለም። እውነቱን ስነግርሽ እንደ በቃ እንደ ፍቅረኛ ምናምን ነው የሚያወራት ማለት
ነው። እኔ አላምንም። ሲጀመር እንደዚህ ሊያደርግ አይችልም። ወይስ እንዴት ነው ላምን የምችለው እንደዚህ አይነት ነገር?
እንደማታምኚ እኮ አውቃለሁኝ። እኔ ራሴ አላመንኩም፣ ተጠራጥሬ ነበር። ግን በተከታታይ ሲያደርገው ነው ያመንኩት ማለት ነው።
እኔ ሲጀመር እንደዚህ አይነት ነገር ላምን አልችልም።
ካላመንሽ ደውለሽ እኮ እሱ መጠየቅ ትችያለሽ። ማለት እሱ ላይነግርሽ እኮ ይችላል፣ ሊከብደው ይችላል።
የሚችለው ምንድን ነው የሚከብደው?
እየፈራሽ ነው። ገብቶሻል?
እኔ እሺ ምን አደረኩት? ለምንድን ነው የሚፈራኝ?
አላውቅም።
እሺ ስለሚወደኝ ነው ሌላ ሴት ጋር ሆነ የምትይው? ይወድሻል እያልሽኝ እንዴት ነው ሌላ ሴት ጋር ሊሄድ
እኔ እንዴት እንደሆነ አላውቅም። ብቻ ቤዚ አላውቅም። እውነቴን ነው የምልሽ።
አላውቅም አላውቅም። እሺ እርግጠኛ ሳትሆኚ ቢሆንስ ለእኔ እየነገርሽኝ
ነው። እርግጠኛ እኮ ነኝ ማለት እኔ እንደዚህ ሲያወራይቸው ለምን ለቤዚ አትነግራትም ስለው እኔ ፈርቻለሁ መንገር አልፈልግም ማለት
ጭራሽ ብለሽው።
አሎ።
Hello።
የኔ ፍቅር።
ወይ።
እንዴት ነሽ?
አለሁ። እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነው ተመስገን። ለማውራት ይመችካል? ለማውራት ይመችካል ወይ?
አዎ፣ ምን ችግር አለው? አወራሻለሁ።
እሺ፣ የሆነ ነገር ሰምቼ ነበረ እና ስማኝ፣ እኔ አሁን ማለት ነው ምንም ነገር እንድትዋሸኝ ምንም ነገር እንድትደብቀኝ አልፈልግም። ከዚህ በፊትም ምንም ነገር አትደብቀኝም አውቃለሁ። ምንም ነገር ደግሞ አስገድጄ ካላቅም።
ምን ተፈጥሮ ነው?
So ሜላት ማናት? ሜላት ማናት?
ማናት ሜላት?
ማናት ብለህ እኔን ድጋሜ ትጠይቀኛለህ ወይ? እኔ ሰው ነግሮኝ ነው። ከአንቺ ሌላ ከሴት ጋር ያወራል፣ እንደዚህ ይሆናል፣ እንደዚህ እንደዚህ የተባለ ነገር አለ እና ምንድን ነው?
እናት እኔ ስለምታወሪው ነገር ምንም የማውቀው ነገር የለም።
በቅርብ ያለ ሰው ነው የነገረኝ።
በቅርብ ያለ ሰው?
አዎ ነው የነገረኝ።
እናት ይኸውልሽ፣ እኔ ሜላት የምትባል ሴትም አላውቅም። ማነች እሷ ሲጀመር? ምንድን ነው ከእሷ ጋር
እኔ ምን አውቃለሁ? ምንድን ነው የምትለኝ ለእኔ? እኔ ምን አውቃለሁ?
ምንድን ነው ከአንቺ እንዴት ሰማሽ? እሺ
ተነግሮኝ ነው የሰማሁት። ተነግሮኝ ነው የሰማሁት።
እና አንቺ ተነግሮሽ የምትሰሚው ሁሉ ታምኛለሽ ማለት ነው?
ባምን እደውልልህ ነበረ ወይ? ቤቲ እኮ ናት የነገረችኝ። ቤቲ እኮ ናት የነገረችኝ። ስፈልግ አናግራት። ቤቲ እንትን በይው ነገር እውነት ነው ውሸት ነው? እኔ ማርያምን እንትን አትበይኝ።
ለምንድን ነው የምትደብቃት? ለምን እውነቱን አትነግራትም? ማለት እኔ
አንቺ ይኸውልሽ ስነ ስርዓት ያዢ። ምንድን ነው ስለምንድን ነው የምታወሪው?
ማለት እኔ ሲያቅተኝ ነው የምር ሲያቅተኝ ነው የነገርኳት ለእሷ ማለት ነው።
ይኸውልሽ ቤቲ ከኔ ጋር ትጋጫለሽ። ምንድን ነው አንቺ ጠላት
ከኔ ጋር ትጋጫለሽ?
እኔ እኮ ጠላትህ አይደለሁም።
ከኔ ጋር ትጋጫለሽ እንድትላት አልፈልግም። እውነቱን ተናገር፣ እውነቱን ንገረኝ።
ምንድን ነው ስለምንድን ነው ማነች ማናት ያላችሁት?
ማናት? እኔ ምን አውቃለሁ? ማናት
ደግሞ ማለት ማናት ትለኛለህ እንዴ? እኔ ማታ ማታ ስታወራ እያየሁ
ቤቲ እውነትሽን ነው ወይ?
እንዴ አንቺ ስነ ስርዓት ያዢ። እኔ ማንንም እያወራሁ አይደለም። እና ዝም በያት አትመኛት። እሺ
እንዴት አለመናት? አባት እህቴ እኮ ናት። እኔ አንተ ጋር የደወልኩት ለማረጋገጥ እኮ ነው። ፈርቶሽ ምናምን ነገር ትፈራኛለህ። እኔ እንዳትናገር የሆነ ነገር እንዳትናገር አደርግ ካለ
እና እኔ ምንም ነገር ቢኖር እኮ ምንም አልደበቀሽም። ታውቂያለሽ አይደል?
እኔ እኮ አውቃለሁ። ይሄንን ነገር እንዴት ልትደብቀኝ ቻልክ?
So ካወቅሽ ደግሞ እኔ ለምንድን ነው እንደዚህ የምትጠይቂኝ?
እኔ ለምንድን ነው የምትጠይቂኝ? እና ምን ላድርግ? እሺ ምን እንዳደርግ ነው የፈለግከው?
ለምን ደውለሽ ነበረ ወይ? የማላውቀው ሰው ቢነግረኝ
ቤቲን ነው የምታምኚው? እኔን ነው የምታምኚው? አሁን ይሄንን ንገሪኝ።
እኔ ምን ሆነህ ነው? እኔም አንተን ነው የማምንክ።
በቃ እኔን ካመንሽኝ ይኸውልሽ፣ እኔ ሜላት የምትባል ሴትን አላውቅም። ሲጀመር እኔ ከአንቺ ውጪ ሌላ የማይበትም አይን የለኝም፣ ጆሮ የምሰማበት የለኝም። ይሄንን ነገር ደግሞ ታውቂያለሽ
እኮ። እኔ እኮ አውቃለሁ።
አሁን በዚህ ሰዓት ይሄ እንደዚህ የሚወራ ነው
እኮ። እኔ እኮ ስማኝ፣
አይደለም።
ቻው።
ቤቲ ምንድን ነው እያደረግሽ
ማለት እኔ እንደዚህ እኮ አልዋሽሽም። እኔ ላንቺ ባሰብኩኝ እኔ ላንቺ በተቆረቆርኩኝ እንደዚህ ትኛለሽ።
ማለት እሺ እሱ ቢያደርገው ኖሮ አይነግረኝም ነበር።
ፈርቶሽ እኮ ነው አልኩሽ። መናገር ስለማይፈልግ ነው፣ እየደበቀሽ ነው።
ቤት አይደለም እኔ እና
አይደለም ገብቶሻል። እኔ አልፈልግም። እኔ እኮ እህቱ ነኝ። እኔ ሁለታችሁ መጣላታችሁ ምን ያደርግልኛል? እኔ ለሌላ ሴት አልድረው ገብቶሻል።
ልንገርሽ፣ ማርያምን ያዳመጥኩሽ ራሱ የእሱ እህት ስለሆንሽ ነው እንጂ ሚካኤልን ነው የምልሽ። የትኛውም ሴት መታ እንደዚህ ብታወራ ማርያምን እምላትን
እኮ እኔ ለአንቺ ባሰብኩ፣ እኔ ለአንቺ በተቆረቆርኩ ነው እንደዚህ እኔ እኮ ከራሴ ጋር ታግዬ ተጣልቼ ነው ለአንቺ
ያለሁት። የሚያደርገው። አያደርግም።
እኔም እኮ ይኸውልሽ አያደርግም ብዬ 100% የምተማመንበት ሰው ነበረ። ግን እኔ በአካል ሲያደርገው ስላየሁኝ እንዴ?
እሺ፣ ምን አደረገ አገኛት፣ አብራት ሆነ አብራት
እየነገርኩሽ ሲያገኛት እኮ እኔን አማክሮኝ አይደለም ያገኛት ቤዚ።
Okay፣ እሺ፣ አባባልሽ አግኝቷትም ይሆናል እያልሽኝ ነው።
ከአንድም ሶስት ጊዜ በስልክ ሲያወራ ሰምቻለሁ።
እሺ፣ ምንድን ነው የሚያወራው?
እኔ ለምን ዋሽሻለሁኝ?
አይደለም ቤቲ ልንገርሽ፣ አንደኛ ትንሽ ነገር ያልነው ነገር እርግጠኛ ሳትሆኚ ዝም ብለሽ እንድታወሪ አልፈልግም።
No፣ እኔ እርግጠኛ ስለሆንኩኝ እኮ ነው።
እሺ ስልክ አወራ ማለትና ከኔ ሌላ ሴት አብሮ እየሆነ ነው ማለት ነው።
ስልክ ማውራት እኮ normal ነገር ነው። ነገር ግን እሱ የሚያወራት እሷ በፍቅር style ነው፣ እየነገርኩሽ እኮ ነው። ይሄ ማለት
እንደዚህ እሺ፣ እሱ ያለውን ሰምተሻል፣ እሱ ያለውን ሰምተሻል አይደል?
እየዋሸሽ እኮ ነው። ደግሞ
ምንድን ነው የሚዋሸኝ? እንዴት ነው ማምነሽ? እንደዚህ የማይሆን ነገር እየነገርሽ ነው።
እሱ ሊነግርሽ ስላልፈለገ ፈርቶ ነው። ቤት ለምንድን ነው የማትረጂኝ? እኔ ለአንቺ በተቆረቆርኩኝ ነው እንደዚህ የምትይው።
እሺ የእውነት ነው የምልሽ፣ ስለተቆረቆርሽልኝ አመሰግናለሁ። ግን እያልሽው ያለው ነገር አንቺ ማርኬን ብታውቂው መቼም እንደዚህ አይነት ነገር አያደርግም፣ መቼም አያደርግም።
እኔ ይኸውልሽ፣ እኔ ከፈለግሽ የፈለግሽውን እኮ ማድረግ ትችያለሽ። እኔ ግን ለአንቺ አስቤ ነው። ነገ የሆነ ነገር ቢፈጠር ማለት ነው ቤቲ እንደዚህ ብላኝ ነበር ትያለሽ። ገብቶሻል? ስለዚህ አንቺ ከቆየ በኋላ ብዙ ጊዜ ከሄዳችሁ በኋላ የሆነ ነገር ተፈጥሮ ከእኔም ከምትጸጸት አንቺም ከምትጸጸች ብዬ ነው እኔ ቀደም ብዬ ልንገርሽ ያልኩት፣ ከምትጎጂብኝ ብዬ ነው። ገብቶሻል? እኔ ስለምወድሽም ስለማከብርሽም ነው።
ሀሳብሽ ገብቶኛል። እኔ ሌላ ሰው ቢሆን ሌላ ወንድ ቢሆን okay እንደዚህ አድርጓል ብዬ ላምን እችላለሁ። እሱ ግን እንዴት እንደዚህ አይነት ነገር ያደርጋል ብዬ ለምን
እኔ ማለት በቃ ከአቅሜ በላይ ነው፣ ነግሬሻለሁኝ። ማመን አለማመን ያንቺ ፋንታ ነው። ምንም ላደርግልሽ አልችልም።
እንደዚህ ሊያደርግ አይችልም። እስካሁን ራሱ ያዳመጥኩሽ አንቺ ሆነሽብኝ ገባሽ አይደል?
ስለዚህ እኔ ለአንቺ መንገሬ ጥፋት ነው ማለት ነው። እኔ እንደዛ እኮ ነው።
ጥፋት ነው አይደለም። እሺ ምን ማስረጃ አለሽ? ማስረጃ አለሽ? የሆነ ነገር አለ
እኮ ነው። ሲገናኙ እኔን አያማክረኝም። በስልክ ሲያወራን የሰማሁት ቤት ነው ደግሞ አትረጅኝ።
እኔ እንደዚህ አይነት ነገር ልረዳሽ አልችልም። ትክክልም ከሆነ ከሱ አፍ እሱን አግኝቼ ማውራት ነው የምፈልገው። አንቺ ያልሽኝን ነገር ግን ማርያምን ይቅርታል።
ምንም እኔ ማለት እኔን አታምኚኝም ማለት ነው።
አልችልም። በቃ እሱን ማግኘት ነው።
እሺ እኔን አታምኚኝም ነው ቤዝ ቤዝ Prank ነው።
ምንድነው? ቤት ልቀቂኝ። እንደዚህ prank አለ ወይ?
Prank ነው ገብርኤል።
በቁልምጫ ማልበልሽ እኔ የኔ አለኝታ መከታዬ
ደስ እንዲለኝ በምን ልጥራሽ እኔ
እንደ ወዳጅ
እንደዚህ አይነት prank አለ ወይ?
እሺ ይቅርታ ይቅርታ። ማለት ቤተሰብ prank አድርጋት አላውቅም ቤዚ። ከዛ በኋላ በነገራችን ላይ ይቅርታ።
እና እሺ prank የምታረጊ ባይኔ ነው prank የምታረጊ።
እሺ እኔ ይሄን ሀሳብ ደግሞ የመጣው እኔ አይደለሁም ካሜራማኔ ነው። እንደዚህ አድርገሽ prank አድርጋት ያለኝ እኔ አይደለሁም። እሺ ይኸውልሽ አይሽ አይደል?
እሺ ብቻ ማርያምን ባሌን እኮ አስከፍቻለሁ።
ወይኔ በጌታ።
በቁልምጫ ማልበልሽ እኔ የኔ አለኝታ መከታዬ
ደስ እንዲለኝ በምን ልጥራሽ እኔ
በቁልምጫ ማልበልሽ እኔ የኔ አለኝታ መከታዬ
ደስ እንዲለኝ በምን ልጥራሽ እኔ።